ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ እህትና ወንድሞች ከሀገር ውስጥም ከሀገር ውጭም ያላችሁ እንደናችሁ ሰላም ናችሁ? በያላችሁበት የአላህ እዝነትና ሰላምታ እናንተ ጋር ይሁን። ይህን ቪዲዮ ማለት share፣ like ማድረጋችሁን እንዳትረሱ። እንግዲህ አላህ ሱብሓነሁ ወተዓላ ኻቲማችንን አሳምርልን ብለን ዱዓ ማድረግ አለብን። የምናየው እንግዲህ አሰቃቂና ዘግናኝ የሚሆን የሆነ ነገርን እያየን ነው። ጆራችን እየሰማ ነው። መታወት ይህ ሰውዬ ካን ዩኒስ የሚባል ቦታ ላይ ኢማም ናቸው። አሁን እንግዲህ ይኸው የምታዩት ነው። ከሰውነት ጎዳና ወጥተው አገራቸው እንዳልነበረ ሆኖ እስራኤል ሙጅሪም የሆነ መንግስት አዱውላህ አዱወ ሙስሊም የሆነች ሀገር እቺ እስራኤል የምትባል ሀገር፣ ከዚያም እነዚህ ከሰውኛ የራቁ አረቦች ተባባሪዎች ምግብ ውሃ እንዳይገባ በማድረግ በረሃብ በሳት እየጨረሷቸው ይገኛሉ ማለት ነው። የሚያጅብ ነገር ነው ወላሂ፣ በጣም የሚያስደነግጥ ነው። ሁላችንም ምን እንደሚገጥመን ነገ ምን እንደሚያገኘን አናቅምና ዱዓ ማድረግ አለብን። ለእነሱም አላህ ፈረጃ እንዲያመጣላቸው ወደ አላህ እጃችንን እንዘርጋላቸው። ከእነሱ ጎን ሆነን እንኳን ባንረዳቸው ትልቁ የኛ መሳሪያችን ርቀን የተገኘን በደንበር በምን ሀገር ማንገናኝ የሆኑ አካላቶች ምን እናደርጋለን? አንድ መፍትሄ አለ። እሱም ትልቁ መፍትሄ እጃችንን ወደ አላህ ዘርግተን ዱዓ እናደርግላቸው። እኛም ራሳችን መለስ ብለን ከወንጀል መቆጠብ አለብን። እስኪ ይሄን የሚለውን ስሙት እንግዲህ።
فمنذ 5 أيام لم آكل قطعة خبز واحدة. يقول هذا الرجل الكريم في الصورة، وهو إمام مسجد في خان يونس: لم أعد أقوى على المشي، فمنذ 5 أيام لم آكل قطعة خبز واحدة. يقول هذا الرجل الكريم في الصورة، وهو إمام مسجد في خان يونس.
ሱብሓነላህ፣ ብዙ ጊዜያቸው ሆኗል አለ። ውሃ የለ፣ ዳቦ የለ፣ ምንም የለ፣ ምንም የለ። አሁን እንደዚህ ድርቅ ብለው ህፃኖች በዚህ መልኩ ነው የሚረግፉት እንደ ቅጠል። እነዚያ ህፃን ሲያዋቸው እንኳን የሚያሳሱ፣ እንኳን የሰው ልጅና ይቅርና የእንስሳዎች እንኳን ጨቅላዎች እንዴት ነው የሚያሳዝኑት የሚያምሩት። እነዚያ ሲያዋቸው ራሱ የሚያጓጉ ህፃኖች በጥይት እየተመቱ፣ እነዚህ ከወታደርኛ የራቁ፣ እነዚህ ከምንም ከምን ተጠራቅመው እነዚህ ዲቃላ የሆኑት የእስራኤል ተባባሪዎች ህፃን ልጅ እያለሙ እየተኮሱ፣ ህፃን ልጅ ወታደር እንኳን እጁን ከሰጠ በፍልሚያ ሜዳ ላይ እጅ ከሰጠ እንኳን አይገደልም። ወታደረኛ እንኳን እይታ እንኳን እጁ ከሰጠ፣ እጁን ወደ ላይ ካደረገ እኔ በቃ አንተ በቃ ጀግና ነህ፣ እኔ እንደ ሴት ተቀይሬያለሁ፣ በቃ ከዚህ በኋላ ምናምን ማለት ነው። እንግዲህ እጅ ማንሳት ማለት በቃ አለቀ። ከዚህ በኋላ አንተ ማድረግን የምትችለው ሁሉ ታደርጋለህ፣ በቃ ተሸንፌያለሁ፣ አመኛለሁ ማለቱ ነው። ያ እንደዚያ ብሎ እንኳን አይገደልም። እነዚህ ከሰውኛ የራቁ ከእንስሳም የባሱ የሆኑ አካላቶች ህፃን ልጅን አልመው ይመታሉ። በረሃብ ሰዎችን ይጨርሳሉ። ውሃ እንዳይገባ፣ ውሃ እንዳይገባ፣ ምግብ እንዳይገባ እያረጉ በዚህ መልኩ ይጨርሷቸዋልና ዱዓ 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 ማድረግ አለብን። ኢንሻአላሁ ተዓላ ዱዓ እናርግላቸው።
لم أعد أقوى على المشي، فمنذ 5 أيام لم آكل قطعة خبز واحدة. يقول